ማንም የተሰኘ ሀገር አቀፍ የኮሮና ቫይረስ መከላከል ንቅናቄና የምርመራ ዘመቻ በይፋ ተጀመረ። በዘመቻው በነሐሴ የመጀመሪያዎቹ 2 ሳምንታት 200 ሺህ ሰዎችን የመመርመር እቅድ ተይዟል። የብሔራዊ የኮሮና ቫይረስ መከላከል የሚኒስትሮች ኮሚቴ የቫይረሱን ወቅታዊ ሁኔታ አስመልክቶ ትላንት ውይይት አካሂደዋል። በዘመቻው የሚገኘው ውጤት በቀጣዩ ዓመት ለሚከናወኑ ተግባራት አመላካች መነሻዎችን ይሰጣል ተብለዋል። ከዚህ አንጻር በተለይ ተማሪዎችና መምህራን በዘመቻውን በመሳተፍ ረገድ ጉልህ ሚና እንደሚኖራቸው ተጠቁመዋል። በኢትዮጵያ የኮሮና ቫይረስ ከተገኘባቸው ሰዎች መካከል 92% የሚሆኑት የቫይረሱ ምልክት እንዳልታየባቸው ከጤና ሚኒስቴር የተገኘው መረጃ ያመላክታል። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጡን የጤና ሚኒስትር ዴኤታው ዶክተር ደረጀ ዱጉማን እዚህ ስቱዲዮችን ጋብዘናቸዋል። ጤና ይስጥልን ዶክተር።
ጤና ይስጥልን።
እንደምን ነው?
እግዚአብሔር ይመስገን።
ደህና። እንግዲህ አሁን ማንም የተሰኘ የሀገር አቀፍ የኮሮና ቫይረስ መከላከል ዘመቻ ተጀምሯል። በተለይ አሁን ባለው ሂደት በቀን በተለይ የመመርመር አቅምን 11,450 ነው አሁን ያለውና ቀጣይ ደግሞ ይህን ወደ 15,000 ከፍ የማድረግ እቅድ ተይዟልና እንዴት ነው ይህን ማሳካት የሚቻለው?
አመሰግናለሁ። እንግዲህ እንደሚታወቀው ኮቪድ-19 ወደ ሀገራችን ከገባ ከ4 ወራት በላይ አድርጓል። እስካሁን እንግዲህ ሰፊ ስራዎችን ለመስራት ተችሏል። መንግስት ህብረተሰቡንም በማስተባበር፣ የሚዲያ አካላትንም እንዲሁም ደግሞ የተለያዩ መንግስት ያልሆኑ ተቋማትን በማስተባበር፣ ህብረተሰቡን በማስተማር ጥሩ ነገሮችን እያገኘን መጥተናል። ቢሆንም ግን ሰሞኑን ደግሞ በተለያየ መንገድ በተከሰተው ችግር እንዲሁም ደግሞ ከመዘናጋት የተነሳ ትንሽ በየቦታው ችግሮች እየተገኙ ነው የሚገኙት። ከዛ ተነስተን ስናይ case ኦቹ በየቀኑ እየጨመሩ ነው የሚገኙት ማለት ነው። እየጨመረ ያለውን case ም ከግብ ከማስገባት እንዲሁም ደግሞ መዘናጋቱን በማየት እንግዲህ ማንም የሚል ዘመቻ እንግዲህ አሁን ትላንትና ጠቅላይ ሚኒስትሩ ባሉበት ይፋ ሆኗል። በዚህ ውስጥ ትልቁ ስራ እንግዲህ የተያዘው አንዱ test ማድረግ ነው፣ መመርመር ነው ማለት ነው። ካልመረመርን ልናውቅ አንችልም። የምንመረምረው በጣም ሰፋ ካላለ ምን ያክል ስርጭቱ እንዳለ እንኳን ለመገንዘብ ስለሚቸግረን እንግዲህ በየቀኑ እስከ 15 ሺህ test ለማድረግ በ2 ሳምንት ውስጥ ደግሞ 200 ሺህ የሚሆኑ ሰዎችን ለመመርመርና የሚገኙትን 10 ሺህ ሰዎች አካባቢ ወደ ሕክምና ለመውሰድ እንግዲህ እቅድ ወጥቷል። ይህን ለማድረግ ትልቁ test kit ኦችን ማምጣት ነው። እንግዲህ 1 ሚሊዮን የሚሆኑ test kit ኦች ከውጭ ሀገር በግዢ ወደ ሀገራችን ገብቷል። የሚያስፈልጉ ሌሎች ቁሳቁሶችም ወደ store ኣችን ገብቷል። ይህንን እንግዲህ 46 የሚሆኑ ላቦራቶሪ ቦታዎቻችን ውስጥ በሚሰሩት 59 የሚሆኑ ላቦራቶሪ ማሽኖች በቅርብ እናከፋፍላለን ማለት ነው። Test kit ኡ ብቻም ሳይሆን ደግሞ ጤና ተቋማት ውስጥ በእነዚህ ተቋማት ውስጥ የሚሰሩ ላቦራቶሪ ቴክኒሽያኖች እና መሰል ሙያ ያላቸውን ሰዎች በስፋት እያሰለጠንን ሁሉም ላቦራቶሪ ማሽኖቻችን በሙሉ አቅማቸው እንዲሰሩ እናደርጋለን። በየቀኑ እያንዳንዱ ስንት ነው የሚጠበቀው የሚለውን ኮታ አስቀምጠናል። ይህንን ኮታዎቻቸውን ቢያንስ 85 90% እንዲሰሩ ላቦራቶሪዎች ይደረጋሉ ማለት ነው።
ጥሩ። አሁን ክልሎች በተመለከተ አሁን እንዴት ነው የተጀመረው ዘመቻ በምን መልክ ነው የሚተገበረው የሚለውን በክልሎችም ያለው ሁኔታ ሚኒስትር።
ጥሩ፣ እንግዲህ እንደሚታወቀው ይሄ ዘመቻ ትላንት ይፋ ተደርጓል። የብሔራዊ ሚኒስትሮች ኮሚቴ ባለበት ቦታ ላይ ነው የቀረበው። እስከ ሐምሌ 30 በአጠቃላይ የዝግጁነት ምዕራፍ ነው የሚጠናቀቀው። በተለይ እነዚህ test kit ኦቹን እንዲሁም ደግሞ የሚዲያ ስራዎችን በስፋት የምንሰራበት ጊዜ ነው የሚሆነው። ከዛ በኋላ እንግዲህ እስከ ነሐሴ 15 ደግሞ ወደ ዘመቻው እንገባለን። ከዛ በኋላ ደግሞ በአጠቃላይ ዘመቻዎቹን እንደገና ምን ያክል ውጤታማ ሆነናል፣ የሚቀጥለው የሀገራችን እጣ ፈንታ ምን ይሆናል፣ ከኮቪድ አንጻር ሌሎች የትምህርት ጉዳዮች፣ የንግድ ጉዳዮች ምን ሆነ የሚለውን ከዛ በኋላ የምንገመግመው ማለት ነው። ለዚህ ሁሉ እንግዲህ ግብዓት እንዲሆን ክልል ላይ ያሉት task force ኦች አሉ፣ ኮሚቴዎች አሉ፣ በየክልል በፕሬዚዳንቱ የሚመራ። እነሱ በተገኙበት ቦታ፣ የክልል ጤና ቢሮ ኃላፊዎች በተገኙበት ቦታ ከ3 ቀን በኋላ ሰፋ ያለ የአንድ ቀን ውይይት እናደርጋለን። እያንዳንዱን ክልሎች ምን ይጠበቅባቸዋል፣ በአገር አቀፍ የተቀመጠው እያንዳንዱ ክልል እንዴት ይሰራል የሚለውን ነገር የምናስቀምጥ ይሆናል ማለት ነው። በተለይ ደግሞ እንግዲህ የዘመቻ ትልቁ ነገር ከመመርመር ባሻገር የአመራሩን ቁርጠኝነት የሚፈልግ ይሆናል ማለት ነው። አመራሩ በተለያየ መንገድ ያው እየሰራ ቆይቷል። ግን በምንፈልገው ደረጃ ቁርጠኝነቱ አሁን አሁን በተለይ የተለያዩ አመራሩ የሚጠበቅበት ትልቁ ነገር እንግዲህ ራሱን ሰጥቶ አጀንዳ አድርጎ ህዝቡን ማስተማርና በአስቸኳይ ጊዜ አዋጅ ውስጥ ለክልከላ የተቀመጡ ገደቦች አሉ፣ ህጎች አሉ።
ምንድን ነው የሚጠበቅበት?
እነሱ እንዲተገበሩ ማድረግ አስፈላጊ ነው። እነዚህ የህጎች የምንላቸው face mask አጠቃቀም ላይ በየቦታው የእጅ ንጽህና ነገሮች እንዲኖሩ ማድረግ፣ ህብረተሰቡ ደግሞ የተከለከሉ እንዳያደርጉ ማድረግ፣ አላስፈላጊ የሆኑ ስብስቦችን ማስቀረት፣ በዚህ ላይ አመራሩ በደንብ መስራት አለበት። ይሄ ንቅናቄ ገንዘብ ይፈልጋል። በተለያየ ደረጃ ፌዴራል መንግስት እንደሚያደርገው በክልልም በወረዳም መዘጋጀት አለበት። ፋይናንሶች ያስፈልጋሉ። እንዲሁም ደግሞ transportation አካባቢ ላይ የተለያዩ ቦታዎች ላይ የሚደረጉ እንቅስቃሴዎች አሉ። እሱን በበላይነት መምራት አለበት። ከዛ ውጭም ደግሞ ጤና ሴክተሩ የሚሰራውን ስራ በቁርጠኝነት መደገፍ አለበት። ምርመራ ሲደረግ test ኦቹ እንዴት ይመጣሉ፣ sample ኦቹ ከየት ይመጣሉ፣ በየቀኑ ምን ያክል ሰራን የሚለውን በደንብ ማየት አስፈላጊ ነው የሚሆነው። በተለያዩ ተቋማት ውስጥ የሚሰሩ ስራዎችን በበላይነት አመራሩ መምራት እና የኔ ስራ ነው ብሎ ያው ግብረ ኃይሉ በሳምንት ሁለት ጊዜ መሰብሰብ አለበት ኮሚቴውን። እያንዳንዱ ኮሚቴ ስራውን እንዴት እየሰራ ነው የሚለውን አጀንዳ ማድረግ አስፈላጊ ነው የሚሆነው። በፊት በጀመረበት መንገድ አመራሩ መቀጠል አለበት። ወደ ኋላ መመለስ የለበትም አመራሩ። ይሄ ከክልሎች በጣም የሚጠበቅ ነው። የክልል ርዕሰ መስተዳደር ራሳቸው ይህንን ስራ በየቀኑ መከታተል አለባቸው ብለን ያስቀመጥነው። ከዛ ውጭ እንግዲህ መደረግ ያለበት በክልል ላይ እንግዲህ 10,000 ሰው positive እናገኛለን 200,000 ሰው ስንመረምር ብለናል። በዚህ 2 ሳምንት ውስጥ positive ማግኘት ብቻም ሳይሆን ደግሞ vulnerable የሆኑ የተጋለጡ በስራ ምክንያት የሚጋለጡ አሉ። የጸጥታ አካላት ይጋለጣሉ፣ ጤና ባለሙያዎች ይጋለጣሉ፣ የቀን ሰራተኞች፣ እንዲሁም ደግሞ በደማቸው ውስጥ HIV ያለባቸው ሰዎች፣ ደም ግፊት ያላቸው፣ ስኳር በሽታ የሚታመሙ ሰዎች፣ እንዲሁም ደግሞ ኑሯቸው ከእጅ ወደ አፍ የሆነ ምንም አቅም የላቸው ሰዎች ይጋለጣሉ። በጣም እነዚህ protection ም ያስፈልጋቸዋል፣ የተለያዩ ድጋፍም ያስፈልጋቸዋል። እነዚህም ናቸው በደንብ test መደረግ ያለባቸውና በእነዚህ ላይ ትልቅ ትኩረት መደረግ አለበት። ከዛም ባሻገርና የተግባቦት ስራው ተጠናክሮ መቀጠል አለበት። እንግዲህ 17 ሚሊዮን ቤት እንደርሳለን ብለን ያቀድነው።
እንዴት ነው የምትለዩት? ይሄን አሁን አንዱን ከአንዱን ሰው በዚህ ዘመቻ ለማሳተፍ እንዴት ነው የምትለዩት? መመርመር።
ጥሩ፣ እንግዲህ እንደሚታወቀው በዚህ ዘመቻ ውስጥ 80% ወረዳዎቻችን already በዘመቻ ውስጥ ይካተታሉ። ከዚህ ውስጥ እንግዲህ 17 ሚሊዮን ቤት እንደርሳለን። እነዚህ 17 ሚሊዮን ቤት ስንደርስ ከ80 እስከ 85 ሚሊዮን ህዝባችን ጋር እንደርሳለን ብለን እናስባለን። ከቤት ለቤት ስንሄድ ማን ነው በዚህ ጉዳይ የተጠቃው? ለምሳሌ የተለያዩ በሽታዎች ከዚህ በፊትም ያለባቸው፣ ሕክምና ላይ ያሉ፣ ክትትል የሚያደርጉ፣ እንዲሁም ደግሞ በዚሁ አጋጣሚ ሰዎችንም እንመረምራለን። ለስኳር በሽታ፣ ለደም ግፊት እንመረምራለን። በዛው የምንለያቸው አሉ ማለት ነው። እነዚህም በደንብ መለየት አስፈላጊ ነው። ከዚህ ውጭ ደግሞ የተለያዩ ቦታዎች ላይ ሰዎች አብሮ የሚኖሩበት ለምሳሌ የህፃናት ማሳደጊያ ቦታዎች አሉ። እንዲሁም ደግሞ እድሜ ጠገብ የሆኑ ሰዎች የሚቆዩበት ቦታዎች አሉ። ወደ 1000 እንዲህ አይነት ቦታዎችን ለይተናል። በእነዚህ ቦታ ላይ በተለየ ትኩረት ተሰጥቶ የሚሰራ ይሆናል ማለት ነው። ከዛ ውጭም በጤና ጣቢያዎችና በሆስፒታሎቻችን ውስጥ በተለይ የሚጋለጡ ሰዎች የሚሰሩበት ቦታ የተለየ ትኩረት ተሰጥቶ እንዲመረመሩ ይደረጋል ማለት ነው። የጸጥታ አካላትም በዚሁ መልክ ከኛ ጋር በስፋት የሚሰሩ አሉ። እነሱንም ትኩረት እያደረግን እንሰራለን ማለት ነው። ስለዚህ data ዎችን በደንብ እየያዝን ምን ይዘውም data በ tablet ምን ይዘው እያንዳንዱ በየወረዳው የተቋቋመ ቡድን አለ። ይሄ ቡድን data ዎችን በ tablet እየያዘ እየለየ ስራዎችን በአግባቡ tailored በሆነ መንገድ እንሰራለን ማለት ነው።
ጥሩ ዶክተር፣ አሁን በዚህ ዘመቻ ማሳካት የተፈለገው ግን ምንድን ነው ማለት እንችላለን?
አዎ፣ እንግዲህ basically በዚህ ዘመቻ ሶስት ነገሮችን ማሳካት እንፈልጋለን። ዋነኛው ነገር አመራሩ ለኮቪድ ትኩረት መስጠት አለበት። የተለያዩ አጀንዳዎች ሊመጡ ይችላሉ። በሀገራችን ላይ እንግዲህ ልማቱንም ሳንተው ኮቪድን ግን እንደ ዋና አጀንዳ አድርጎ አመራሩ ጠዋትና ማታ የሚመራው በየቀኑ በእኔ ወረዳ ውስጥ ምን መጣ፣ ምን ተካሄደ፣ ስንት ሰው ነው positive የተገኘው፣ የቱ ቦታ ነው ይበልጥ ተጋላጭ የሆነው፣ ኬላዎች አካባቢ ላይ በተለይ የሚሰሩ ብዙ እንቅስቃሴ ያለበት የንግድ እንቅስቃሴ ያለበት አመራሩ በደንብ ማወቅ አለበት። ቅንጅታዊ አሰራሩ መኖር አለበት። ዘርፈ ብዙ ምላሽ የሚጠይቅ ስራ ስለሆነ እያንዳንዱ አመራር እየሰራ ነው ብሎ እየገመገመ መሄድ አለበት በየደረጃው አመራሩ። ትልቁ ይሄ ነው። የሚዲያና ተግባቦት ስራውንም በዚሁ አጋጣሚ አመራሩ መያዝ አለበት። ለምሳሌ አሁን ሁለት ትላልቅ ነገሮችን አስበናል። ማስክን በአግባቡ የመጠቀም ዘመቻ በቅርቡ በፕሬዚዳንታችን የሚመራ ትልቅ ንቅናቄ ይደረጋል። እንዲሁም ደግሞ የእጅ ንጽህና ዘመቻም ይደረጋል በሀገር አቀፍ ደረጃ። እነዚህን ሁሉ አመራሩ ይዞ መምራት አለበት። አንዱ ይሄ ነው። ሁለተኛው ደግሞ እንግዲህ 200,000 ሰዎችን እንመረምራለን፣ ከዚህ ውስጥ 10,000 ሰዎች እናገኛለን ብለን አስበናል ባለው data። እነዚህን በአግባቡ ወደ ሕክምና ማዕከል ማስገባት፣ ቤታቸው የሚቆዩትን ደግሞ ለይቶ ማቆየት፣ ህብረተሰቡ ከዳር እስከ ዳር ስለ በሽታው አውቆ ይሄ መዘናጋት እንዲቆም ማድረግ ነው። ቢያንስ ሰው ሁሉ ለዚህ በሽታ ትክክለኛውን ትኩረት መስጠት መቻል አለበት። እንዳሁኑ ሰዎች ቀለል አድርጎ እያዩት face mask በስርዓት አለማድረግ፣ የእጅ ንጽህና አለመያዝ፣ እንደፈለጉ አብሮ ወጥቶ መግባት ለአደገኛ እንትን ስለሚወስድን ይሄ እንዲቀር ማድረግ። ሶስተኛው ትልቁ ነገር የምንጠብቀው ከዚህ ጋር እየተሯሯጥን ደግሞ ሌሎች መሰረታዊ አገልግሎቶች እንዳይቀሩና ህዝቡ በሌላ በሽታ እንዳይጎዳም ትልቁ በዚህ ውስጥ እንቅስቃሴ አድርገን ያስገባው ነገር ይሄ ነው። አንዱ ለምሳሌ ኮሌራ፣ መሌሪያ፣ እነዚህ ወባ እንዲሁም ደግሞ የኩፍኝ ወረርሽኝ ሊመጣ ይችላል ማለት ነው። የእናቶችና የህጻናት ጤና አገልግሎት በፍጹም መቆም የለበትም። እናቶች ቤት መውለድ የለባቸውም። እንዲሁም ደግሞ ክትባት መርሃ ግብር በፍጹም መቆም የለበትም። ጤና ተቋማት ውስጥ መጥቶ አገልግሎት የሚያገኙ የኤችአይቪ ህሙማን፣ የቲቢ ህሙማን፣ የተለያዩ የካንሰር ሕክምና የሚወስዱ ለአንድ ቀንም ቢሆን ጤና ተቋማት መዘጋት የለባቸውም። አገልግሎቱ መቆም የለበትም። ይህንንም አብሮ አለብን ማለት ነው። በአንድ እጅ ኮቪዱን እያየን በሌላኛው እጃችን ደግሞ መሰረታዊ አገልግሎቶችን ማስቀጠል ትልቁ ተገቢ ነገር ነው። የመጨረሻው እንግዲህ የምንጠብቀው ነገር ከድህረ ኮቪድ በተለይ ከዚህ ከ2 ሳምንት በኋላ የአገራችን በአጠቃላይ ተያያዥ የሆኑ እጣ ፈንታችን ምንድን ነው የሚሆነው የሚለውን ነገር እንወስናለን። ለምሳሌ ትምህርት ላይ ምንድን ነው የምናደርገው? የንግድ እንቅስቃሴ ምን ይደረጋል? የሃይማኖት ተቋማት ጉዳይ ይጠይቃሉ። ምንድን ነው የምናደርገው? እንዴት ነው ከዚህ በኋላ የምንንቀሳቀሰው? አገራችን ላይ የዚህ ወረርሽኝ ደረጃ ምን ላይ ደርሷል የሚለውን በደንብ test ካላደረግን አናቅም ማለት ነው። ስለዚህ በዚህ 2-3 ሳምንት የምንሰራቸው ስራዎች ከዚህ በኋላ የምናደርጋቸውን አጠቃላይ የሀገራችን እንቅስቃሴ በሚገባ ስለሚያስቀምጥ እንግዲህ እነዚህን አራት ነገሮችን እንጠብቃለን ማለት ነው።
ምናልባት በመጨረሻ እንደው ቀደም አሁን በፕሬዚዳንቷ የሚጀመረውም የዘመቻዎችና ሌሎች ቀጣይ ስራዎች ካሉ መግለጽ ይችላሉ።
ጥሩ፣ እንግዲህ ትልቁ ነገር ይህንን በሽታ አክመን አንችለውም። በጤና ተቋማት ውስጥ እስካሁን እንግዲህ የተሰሩ ሰፊ ስራዎች አሉ። በዚህ ሰዓት ላይ እንግዲህ 13 ሺህ በላይ የሚሆኑ የማከሚያ አልጋዎችን በሁሉም ቦታ ላይ አዘጋጅተናል። ጥሩ ጅምር ነው። እውነቱን ለመናገር በጣም ብዙ ተንቀሳቅሰናል። ከዛም በላይ ደግሞ ሌሎች ሰፋ ያሉ ስራዎችን በየጤና ተቋማቱ እያደረግን ነው የምንገኘው። ግን ዋናው ነገር መከላከል ነው። ካልተከላከልም በእኛ አገር አቅም አክመን አንችለውም ማለት ነው። እንግዲህ መከላከል ውስጥ ትልቁ ነገር የእጅ ንጽህና መጠበቅ፣ በተለይ ደግሞ በየቦታው ጤና ተቋማት ብቻ ውስጥ ሳይሆን ሁሉም ተቋማት ውስጥ፣ የመንግስትም መንግስታዊ ያልሆኑ ተቋማት ውስጥ፣ ሆቴሎች፣ ሬስቶራንቶች የእጅ መታጠቢያ ቁሳቁሶች ኖሯቸው፣ ሳሙና፣ ውሃ ኖሮ ሁሉም ሰው መታጠብ አመል መሆን አለበት። ይሄም መቀጠል አለበት። አንድ ጊዜ ጀመር የምንተው አይደለም። ይህንን ዘመቻ በአገር አቀፍ ደረጃ እናደርጋለን። በሁሉም ደረጃ ይሄ በዚሁ በሁለተኛው ሳምንታችን ውስጥ የምናደርገው ነው። እሱ ሁሉም ቦታ መደረግ አለበት። ሌላው ደግሞ face mask ሰው ይሻሻላል። አሁን ከ60 እስከ 70% ሰው face mask ያደርጋል። ግን የሚያደርግበት አግባብ ግን ጥሩ አይደለም ማለት ነው። አንዳንዱ አንገቱ ላይ ያደርጋል፣ አንዳንዱ በስነ ስርዓት አያደርግም። እነዚህ መሻሻል አለባቸው። እንግዲህ ፕሬዚዳንታችን በዚህ ላይ ትልቅ አስተዋጽኦ ያደርጋሉ። እሱንም ደግሞ በሁለተኛው ሳምንት ላይ face mask ን በአግባቡ የማድረግ ዘመቻ እናደርጋለን። ከዛም ውጪ ደግሞ የተለያዩ ስራዎችን በተጓዳኝ የምንሰራቸው ስራዎች አሉ። በተለይ ደግሞ ቅድም እንዳልኩ እነዚህ አቅመ ደካማ የሆኑ ሰዎችን protect ማድረግ አንጻር፣ እንዲሁም ደግሞ እነሱን ይበልጥ ደርሶ እነሱን መመርመር አካባቢ ላይ ተጨማሪ ስራዎች ይሰራሉ። ሌሎችም ደግሞ ዘመቻዎችን ማስበናል። ሌሎች በሽታዎችን ለመከላከል የክትባት ዘመቻዎች የምናደርጋቸው አሉ ማለት ነው። አብሮ 17 ሚሊዮን ቤት የምንደርስ ከሆነ ዝም ብለን ለኮቪዱ ብቻ ደርሰን መመለስ ሳይሆን ሌሎችንም ተጓዳኝ ስራዎችን ለመስራትም የታቀደ ስለሆነ ህብረተሰባችን በንቃት ከኛ ጋር መቆም አለበት። ለበሽታው የሰጠነው አነስተኛ አመለካከት ትክክል አይደለም፣ ዋጋ እያስከፈለን ያለው። ህዝቡ ደግሞ ያው ባለፈው በተደረገው በነበረው ግርግር ውስጥ ሰው እንግዲህ በጣም ወደ ውጭ ከመውጣቱ የተነሳ በተለይ ወጣቱ ያው ሁሉ ቁጥር ጨምሯል ማለት ነው። ይሄ ዳግም እንዳይመጣ ሰው እንዲጠነቀቅ፣ አግባብነት ያለው መከላከያ ዘዴዎችን እንዲጠቀም በዚሁ አጋጣሚ ማሳለፍ ፈልጋለሁ። እንዲሁም ደግሞ አመራሩ ይህንን ዘመቻ ከላይ መጠበቅ ብቻ ሳይሆን እስከ ቀበሌ ድረስ የቀበሌ አስተዳደሩ ራሱ ይዞ ዘመቻውን ውጤታማ እንድንሆንና ያሰብነውን ነገርና ከዛ በላይ እንድናገኝ ሁሉም ትኩረት ሰጥቶ መስራት አለበት። እንዲሁም የትምህርት ተቋማት አካባቢ ላይ ያሉት የዩኒቨርሲቲ መምህራን፣ ዩኒቨርሲቲ ተማሪዎች፣ እንዲሁም ደግሞ ትምህርት ቤት ስለተዘጋ ብዙ ተማሪዎች አሉ። እነሱ በየቀበሌው በየወረዳው አሉ። እነሱ በደንብ መርዳትና ጤና ሴክተሩ አጠገብ መቆምና የራሳቸውን እጣ ፈንታ ቀጥሎ ስለ ትምህርት ሁኔታ የምንወስን ስለሆነ መርዳት አለባቸው ለማለት ፈልጋለሁ።
ዶክተር ደረጀ እዚህ ስቱዲዮአችን መጥተው ስለሰጡ ማብራሪያ ከልብ እናመሰግናለን።
አመሰግናለሁ።